መድረክ።
ክቡር ጓድ ዶክተር አብይ አህመድ የኦሮሞ ሕዝቦች ብሔራዊ ድርጅታዊ ኦህዴድ ኢህአዴግ ሊቀመንበር፣ የኢህአዴግ ሊቀመንበርና የኢፌዴሪ ጠቅላይ ሚኒስትር፣ ጓድ ለማ መገርሳ የኦህዴድ ምክትል ሊቀመንበር እና የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ የተከበራችሁ የኦህዴድ ማዕከላዊ ኮሚቴ አባላት፣ ክቡራን የኢህአዴግ አባል ድርጅቶችና የኦህዴድ ኢህአዴግ አጋር ድርጅቶች ተወካዮች፣ ጓዶች፣ የተከበራችሁ የተፎካካሪ ፓርቲዎች አመራሮች፣ በሁሉም የአስተዳደር እርከን የምትገኙ የኦህዴድ ኢህአዴግ አመራሮች፣ አባላትና ደጋፊዎች፣ የተከበራችሁ አባገዳዎች፣ የተለያዩ የጅማ አካባቢ ማህበረሰቦች ተወካዮች፣ ከሁሉም አስቀድሜ በዛሬ ዕለት በኦሮሞ ሕዝቦች ዲሞክራሲያዊ ድርጅት ኦህዴድ ኢህአዴግ 9ኛ ድርጅታዊ ጉባኤ መከፈቻ ላይ ተገኝቼ ንግግር እንዳደርግ በመጋበዜ የተሰማኝም ልባዊ ደስታ በጋምቤላ ሕዝብና መንግስትም ላይ ያለው ምስጋና ለማቅረብ እወዳለሁ። እንኳን ለኦህዴድ ኢህአዴግ መደበኛ ድርጅታዊ ጉባኤ አደረሳችሁ፣ እንኳን አደረሰን ለማለት በድጋሜ እወዳለሁ። የተከበራችሁ የጉባኤ ተሳታፊዎች፣ ጓዶች፣ የኦሮሞ ሕዝብ ልጆች ከሌሎች ጭቁን የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ጋር በመሆን አስከፊ የደርግ ጭቆና ስርዓትን ገርግሶ ለመጣል በተደረገው እልህ አስጨራሽ ትግል ውስጥም የከፈለው መስዋዕትነት በአገራችን የትግል ታሪክ ውስጥ መቼም ቢሆን የሚዘነጋ አይደለም። በዚህ የትግል ታሪክ በኩራት የኦሮሞ ሕዝቦች የተመረተው ኦህዴድ ኢህአዴግ ዛሬ በተጨባጭ ያሳየ ላለውን ለውጥ፣ እድገትና ሰላም እንዲሁም በጠንካራ መሰረት ላይ የተገነባ ላለው ዲሞክራሲያዊ ስርዓት ግንባታ ስኬታማ ተግባራት አከናውነዋል። ለዘመናት የአገራችን መለያ የነበረው የሕዝባችን አንገትም ሲያደፋ የኖረው ድህነትና ኋላቀርነት ድል ለማድረግና አንድ ኢኮኖሚ ማህበረሰብ ለመፍጠር አገራችን መካከለኛ ገቢ ካላቸው አገሮች ጎራ ለመሰለፍ ለከናወነው በቆየ ሰፊ እንቅስቃሴ ውስጥ ኦህዴድ ኢህአዴግ የበኩሉ ድርሻ የተወጣ የመጣ ድርጅት ህዝባዊ ድርጅት ነው። ከዚህም በተጨማሪ ኦህዴድ በአሁኑ ወቅት በአገሪቱ ለተከፈተው አዲስ የለውጥ ምዕራፍ ወሳኝ የሆነው የታድሶ እንቅስቃሴ ከጀመረው አንስቶ በቁርጠኝነት የተካሄደው የነበረው ህዝባዊ ድርጅት በመሆኑም ከኦሮሚያ አልፎ ለመላውን የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች ሰብአዊና ዲሞክራሲያዊ መብት ማክበር እንዲሁም የህዝቦች ፍትሃዊ ልማታዊ ተጠቃሚነት ማረጋገጥ የተከናወነ ላለው ስራ አከታታይ ድርጅት ነው። ከዚህም በላይ ባለፉት ዓመታት በሀገራችን ከነበረው ኪራይ ሰብሳቢነትና ብልሹ አሰራሮች፣ ጎሰኝነትና የመልካም አስተዳደር እጦት ጋር ተያይዞ ከጥቂት ዓመታት ወዲህ የህዝብ ብሶት ወደ አደባባይ በማምጣቱ ሲከሰት በነበረው የሰላም መደፍረስና አለመረጋጋት አገራችን አደጋ ውስጥም የነበረች ሁላችን የምናስታውሰው ሀቅ ነው። ይህንን ፈታኝ ችግሮች ለማቅረብ በአገሪቱ አስተማማኝ ሰላምና ዘላቂ ልማት ለማምጣት የአገሪቱ መሪ ድርጅት ኢህአዴግ ባካሄደው ተከታታይ ግምገማ በተደረገው ሰላማዊ የስልጣን ሽግግርና በሀገራችን የተጀመረው አዲስ የለውጥ ምዕራፍ በአጭር ጊዜ ውስጥ ከተመዘገቡ በርካታ ለውጦች ጋር ተያይዞ ኦህዴድ የተጫወተው እልህ ሚና ቀዳሚነትም ስፍራ የሚይዝ ነው። ስለሆነም ኦህዴድ ኢህአዴግ በቀዳሚነት ወደ ታድሶ በመግባት አገርን ከስፋት ለማዳን ያከናወነው ስራ መቼምም ቢሆንም በታሪክ የሱሳ የሚኖር ታላቅ ተግባር ነው። ለዚህ ታላቅ ተግባር ላከናወኑት የኦህዴድ ሊቀመንበርና የሀገራችን ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በጋህዴን ማዕከላዊ ኮሚቴ ስም ለማመስገን እወዳለሁ። ኦህዴድ ኢህአዴግ የሚያደርገው የክልላዊ እንቅስቃሴው ተግባር የክልሉ ሁለንተናዊ እድገት ወደ ከፍተኛ ደረጃ የሚያደርሱ፣ የክልሉ ሕዝብ ተጠቃሚነት በእጅጉ የሚያሳድግ በመሆኑም የተጀመረው መላ የክልሉ ሕዝብ የታጀበ እንቅስቃሴ ተጠናክሮ ይቀጥላል። በሌላ በኩል ኦህዴድ ኢህአዴግ ከኦሮሚያ አልፎ ለክልላችን ማህበራዊ፣ ፖለቲካዊ መስኮች ከፍተኛ ድጋፍ ሲያደርጉ የነበረው ድርጅት ከመሆኑም በላይ በኦሮሚያ ክልል የተመዘገበ ያለው ተጨባጭ ለውጥና የህዝቡን ተጠቃሚነት ለክልሉ ብቻ ሳይሆን ጋህዴን ለሚመራ ለጋምቤላ ክልል ህዝብ ተጠቃሚነት ሰፊ ልምድና ተሞክሮ የሚገኝበት ከመሆኑም በላቀ ሁኔታ በቁርጠኝነት ለህዝባችን ጥቅም እንድንቆም የሚያደርግ ነው። ከዚህ አንጻር በሁለቱ ክልሎች መካከል ያለው አንድነት፣ ወንድማማችነት ከመቼም በላቀ ሁኔታ ለመጠናከር ደህንነትና ኋላቀርነት በጋራ ድል ያደረገን ህዝባችን የሰላምና የልማት የመልካም አስተዳደር ጠቃሚነት ለማረጋገጥ የኦህዴድ ኢህአዴግ እና የጋህዴን አጋርነት ተጠናክሮ ይቀጥላል። በመሆኑም በተጀመረው አዲስ ዓመት 2011 አሁንም አገራችን የጀመረው ለውጥ ለማስቀጠል በአዲስ መንፈስ ለሀገራችን ግንባታ ለላቀ ሰላም እና ዲሞክራሲ ግንባታ እንቅፋት የሚሆኑ ብሔርተኝነትና አካባቢ አመለካከቶች በጋራ በመዋጋት በሁለቱ ክልሎች መካከል ያለው በደምና በታሪክ የሳሰረ አንድነት ለሀገራችን ለውጥ እንዲሆን ኦህዴድ ኢህአዴግና ጋህዴን በጋራ ይሰራሉ። ስለሆነም ይህንን ጉባኤ በኦሮሚያ ብቻ ሳይሆን ለሀገራችን ተጨማሪ ስኬት እድል የሚጨመር በመሆኑም ለስኬቱ የጋምቤላ ህዝቦች አንድነት ዲሞክራሲያዊ ንቅናቄ ጋህዴን ከኦህዴድ ኢህአዴግ ጎን በመሆን በዚህ አጋጣሚ ለማረጋገጥ እወዳለሁ። በመጨረሻም ኦህዴድ ኢህአዴግ በክልላችን ሲያደርግ የነበረው ኢኮኖሚያዊ፣ ፖለቲካዊ ድጋፍ አጠናክሮ እንዲቀጥል በጋህዴን ማዕከላዊ ኮሚቴ ስም የጠየቁ ለኦሮሚያ ህዝብ እና ለመሪ ድርጅት ኦህዴድ ኢህአዴግ ምችም ዘመን የድልና የድርብ ስኬት እንዲሆን እመኝላቸዋለሁኝ። Galatoomaa።